ሰላም ጤና ይስጥልን ውድ ቻናላችን ተከታታዮች፣ ይህ ዜና ቲዩብ ነው። እኔ ደግሞ ጆን ነኝ። ዛሬም አዳዲስ መረጃዎችን ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ቻናላችንን subscribe በማድረግ አዳዲስ የሚለቀቁ ጊዜያዊ ጉዳዮችን ይዤላችሁ ቀርባለሁ። መልካም ቆይታ። አዲስ ነገር ሰሞኑን ተከስቷል። ያው እንግዲህ ኮንዶሚኒየም ውስጥ የተለያዩ እንትን መረጃዎችን እያቀበልኳችሁ ነበር። አሁን ደግሞ መንግስት ያው መታወቂያ ላልደረሰላቸው ሰዎች ወረዳዎች አስቸኳይ መታወቂያ፣ ጊዜያዊ መታወቂያዎችን እየሰሩ እንዲሰጧቸው መግለጫ አውጥቷል። አንዳንድ ወረዳዎችን ቢያሉ ቢሆንም ግን አሁን ላይ ግን እየተስተናገዱ እንደሆነ ሰዎች ነግረውናል። መረጃ እየደረሰን ነው። ዲጂታል መታወቂያ እስኪደርስላቸው ድረስ ወይም ደግሞ expire ያደረገ መታወቂያ ያላቸው ሰዎች ጊዜያዊ መታወቂያም ቢሆን አስቸኳይ እስኪደርስ እንዲሰጣቸው፣ በወረቀት ላይ አዲስ ያሳደሱት መታወቂያ print ተደርጎ እንዲሰጣቸው መንግስት መግለጫ ሰጥቶ ነበር። እሱንም እየተደረገ ይገኛል። Print እየተደረገ እየተሰጣቸው ነው ጊዜያዊ መታወቂያ። የቤቶች ቦታም ያው ውሉ መዋዋሉ እንደቀጠለ ነው። የተለያዩ ሰዎች ውል እየተዋዋሉ ነው። ሰሞኑን ደግሞ ሚዲያዎች ላይም የቤቶቹ ስፋት በካሬ ሜትር ወጥቷል። YouTube channel ላይ ታገኙታላችሁ። Condo House in Addis የሚል ቻናል አለ። እዛ ላይ የቤቶቹን ካሬ ተናግረዋል። ሁላችሁም የቤታችሁን ቁጥር እያያችሁ በቤታችሁ ቁጥር ልክ ካሬውን እንድታዩ እነግራለሁ እና ክፍያችሁንም ያው በዛው በካሬው ሁላችሁም ክፍያችሁን አይታችሁ እንድትከፍሉ አሳስባለሁ። በሌላ በኩል ደግሞ አንድ አስደንጋጭ ነገር ተከስቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍተኛ የዶግማና ቀኖና ጥሰት በመፈጸም ተፈጽሟል ካለችው የህገወጥ የጳጳስ ሹመት ጋር በተያያዘ የኢትዮጵያ መንግስት የቤተክርስቲያን ህጋዊ ሰውነትን በማስጠበቅ ላይ ኃላፊነቱን እንዲወጣ አስቸኳይ ጥሪ አቅርባለች። እንግዲህ ሰሞኑን ከተከሰተው ሲኖዶሱ ምንም ነገር ሳያውቅ ሌላ የጳጳስ ሹመት ተፈጽሟል። ብፁዕ አቡነ አብርሃምም ህጋዊ ሰውነት የተረጋገጠ ቅድስት ቤተክርስቲያን በህጋዊ ሰውነቷ መጠበቅና የማስጠበቅ ኃላፊነቱ የመንግስት ነው ብሏል። በተፈጸመው ድርጊትም ግፍ ነው ሲሉ የገለጹት ብፁዕነታቸው መንግስት ይህንን ተመልክቶ የቤተክርስቲያን ሉዓላዊነት በመጠበቅና በማስጠበቅ የራሱን ድርሻ እንዲወጣ በቅድስት ቤተክርስቲያን ስም ጥሪ እናቀርባለን ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክስተቱ በሀገር ላይ ጭምር ጉዳት የሚያስከትል መሆኑን በመጠቆም መንግስት በጉዳዩ ላይ ኃላፊነቱ እንዲወጣ ጥሪ አቅርባለች ብለዋል። እንግዲህ ሰሞኑን የተፈጸመ እሁድ ዕለት በ14 ጠዋት ላይ የተፈጸመ ነገር ነው። ሲኖዶሱ ሳያውቅ ምንም ነገር ሳይታወቅ አዲስ የጳጳስ ሹመት ተሹሟል ተብሏል። እስቲ እንግዲህ ለዚህም ደግሞ የበለጠ ማብራሪያ አዲስ መረጃዎች ሲወጡ እና የምናሳውቃችሁ ይሆናል። እንግዲህ ብፁዕ አቡነ አብርሃም ምንድነው እዚህ ላይ ያሉት? ብፁዕ አቡነ አብርሃም በመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ናቸው። በፈተና የሚጸና ሁሉ ሁልጊዜ ፈተናዎችን እያሳለፈ ለዘመናት ሲጠብቃት የነበረ እግዚአብሔር ዛሬም ጥበቃውና መግቦቱ እንደማይለይ ሙሉ እምነቱ አለን ብለዋል። በደረሰው ክስተትም እጅግ አዝነናል። ቅድስት ቤተክርስቲያንም አዝናለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ3000 ዘመን በላይ የራሷን አንድነት ከማስጠበቅ አልፋ የሀገርን አንድነት ስታስጠብቅ ለሰው ልጆች አንድነት ትልቁን ድርሻ በመውሰድ ስትሰራ የኖረች አሁንም ያለች ቤተክርስቲያን ነች ብሏል። ይህንን አንድነቷን የሚንድ ህጋዊ ሰውነቷን የሚጥስ አላስፈላጊ ክስተት ፈጽሟል። በዚህም ቅዱስ ፓትርያርኩ ባስተላለፉት ጥሪ መሰረት ከሀገር ውስጥና ከውጭ ሀገር የምትገኙ ብፁዓን ሊቀ ጳጳስ በነገው ዕለት ጀምሮ የቅዱስነታቸውን ጥሪ በመቀበል እንድትገኙ፣ የተፈጠረው ችግር በዝርዝርና በጥናት ቅዱስ ሲኖዶስ አይቶ የመጨረሻውን ውሳኔ እስከሚሰጥበት ጊዜ ድረስ ምዕመናንና አገልጋዮች ሊቃውንት ቤተክርስቲያን ሁላችሁም በየባላችሁበት ቤተክርስቲያናችሁን ጠብቁ። ተመሳስለውና የሌለ ሀሳብ እያቀረቡ ህዝብን ከሚለያዩ ሰዎች እንድትጠበቁና እንድትጠብቁ በጽናት በትዕግስትና በፍቅር ህጋዊ በሆነ ነገር ሁሉ ቤተክርስቲያን እንድትጠብቋት፣ በአንድነቷ የተረከብናትን ቅድስት ቤተክርስቲያን በአንድነቷ ለነገው ትውልድ የማስረከብ እያንዳንዳችንን ድርሻ እንድንወጣ በቅድስት ቤተክርስቲያን ስም ጥሪያችንን እናቀርባለን ብለዋል።